ሰላም፣ እንዴት ዋላችሁ? ዛሬ ደግሞ በዚህ ቪዲዮ መመለስ የፈለግኩት ምንድነው፣ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር ምን ማለት ነው? በህግስ ምን ውጤት አለው? ህጋዊ ውጤቱ ምንድን ነው? የሚሉትን ነጥቦች ከተሻሻለ ቤተሰብ ህግ ወይም በፌዴራል ደረጃ ጥቅም ላይ እየዋለ ካለው የቤተሰብ ህግ አኳያ ምንድን ነው የሚሉትን ነጥቦች በአጭሩ ለማብራራት እና ህጋዊ ምልከታዎችን ማሳየት ፈልጌ ነው። እንግዲህ ከዚህ በፊት በነበረው ቪዲዮ እንደነገርኳችሁ ጋብቻ የሚባል በህግ ፊት እውቅና ያለው አንድ ዩኒየን፣ አንድ ግንኙነት አለ። ይሄ ጋብቻ የምንለው ህጋዊ ግንኙነት ውጪ ግን አንዳንድ ጊዜ ሰዎች ምንም ጋብቻ ሳይፈጽሙ አንድ ሴት ከአንድ ወንድ ጋር ወይም አንድ ወንድ ከአንድ ሴት ጋር ኑሯቸውን ሊመሩ ይችላሉ። አብረው በአንድ ጣራ ውስጥ መኖር፣ ከዛም ደግሞ አልፈው ልጅ ወልደው ረጅም ጊዜ በቃ ሰው ሁሉ እንደተጋቡ አድርጎ ቆጥሯቸው እንደ ባልና ሚስት አድርጎ የሚቆጥራቸው ጊዜ አለ። እና እንዲህ አይነት ግንኙነቶች በህግ ፊት ያላቸው እውቅና ምንድን ነው? ምንስ የህግ ውጤት አላቸው? Really ህጉስ እንዴት ነው የሚያያቸው? የሚሉትን ነጥቦች በተወሰነ መንገድ ማየት አስፈላጊ ሆኖ ስላገኘሁት ነው። በተለያዩ ምክንያት ያው እነዚህ አይነት ግንኙነቶች ጋብቻ ሳይፈጸም፣ እንዳልኳችሁ ከዚህ በፊት በሶስት አይነት መንገድ ጋብቻ ይፈጸማል። በሲቪል ወይም ደግሞ ክብር መዝገብ ሹም ፊት ቀርቦ በመፈረም ወይ ደግሞ በሃይማኖታዊ ስርዓት ወይም በባህላዊ ስርዓት ሊደረግ ይችላል። ከነዚህ ግን ከሶስቱ ውጪ ምንም አይነት እንትን ሳይደረግ፣ ከሶስቱ ካልኳችሁ ከሶስቱ የጋብቻ ከሚፈጸምባቸው ስርዓቶች ውጪ አንድ ወንድና አንዲት ሴት አብረው ሊኖሩ ይችላሉ። እንደተጋቡ consider አድርገን፣ እንደተጋቡ ማህበረሰቡ እየተቀበለ፣ ባልና ሚስት ናቸው ብሎ እየተቀበለ ሊኖሩ፣ ልጅም አፍርተው ንብረትም አፍርተው ይኖራሉ። So እንዲህ አይነት ግንኙነቶች በህግ ፊት ምን አይነት እውቅና አላቸው የሚለው ነጥብ ላይ ነው ባጭሩ እንትን የምለው። እንግዲህ እንደዚህ አይነት ነጥቦችን የምናገኘው በተሻሻለው የቤተሰብ ህግ አለ። በፌዴራል ደረጃ የቤተሰብ ህግ አንቀጽ 98 ጀምሮ እስከ 107 ድረስ ይሄን ጉዳይ የተሻሻለ የቤተሰብ ህጋችን እውቅና ሰጥቶት የህግ ጥበቃም አድርጎለታል። So ምንድን ነው የሚለውን ነጥብ ባጭሩ ለማለት ነው። እንግዲህ ከአንቀጽ 98፣ የተሻሻለው የቤተሰብ ህግ አንቀጽ 98 የሚባል አለ። አንቀጽ 98 ላይ በግልጽ እንደሚለው የአንድ ወንድና አንዲት ሴት ጋብቻ ሳይፈጽሙ በትዳር መልክ አብረው ቢኖሩ ይሄ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖር የሚል የህግ እውቅና የህግ ስም ተሰጥቶት እውቅና ይኖረዋል። እንግዲህ ይህን ስንል በምን ማስረዳት ይቻላል? እንደዚህ አንዳንድ ጊዜ አብረው ዝም ብሎ የሚኖሩም አሉ። So ከዚህ አይነት ከተራ ግንኙነትስ ይህንን በምን እንለየዋለን የሚሉት ነጥቦች አሉ። በእርግጥ ህጉ exclude በማድረግ ነው፣ አንዳንድ ነገሮች exclude በማድረግ define ያደርገዋል። ለምሳሌ ለሶስተኛ ወገኖች እንደ ተጋቡ ሆኖ መቅረብ አስፈላጊ አይደለም። እኔና እሷ እኮ ባልና ሚስት ነን ብቻ ስላሉ፣ እኔና እሷ እኮ አብረን እየኖርን ነው ብቻ በሚል ለሶስተኛ ወገን በሚያሳዩት ወይም በሚናገሩት ንግግር ብቻ ይሄ ግንኙነት ማስረዳት አይቻልም። ሁለተኛ ደግሞ በተደጋጋሚ ጊዜ የግብረ ስጋ ግንኙነት መፈጸም፣ የሩካቤ ስጋ ነው የሚለው ህጉ። ይህም መፈጸምም ብቻውን ለዚህ ግንኙነት ማስረጃ አይሆንም። ምንድን ነው የሚሆነው ግን እንደ ማህበረሰቡ ወዘዝ ቤተሰቦቻቸው ራሳቸውን እንደ ባልና ሚስት ራሳቸውን ቆጥረው መኖራቸው ብቻ በቂ ነው። ይሄን በማስረዳት ብቻ ማሳየት ይቻላል። በእርግጥ ግንኙነቱ መኖሩን ብቻ ማስረዳት የሚለው ነጥብ ለብቻው ተለይቶ የቤተሰብ ህግ 106 ላይ በግልጽ ተቀምጧል። በማናቸውም አይነት ማስረጃ ማረጋገጥ ይቻላል። ይህን ግንኙነት በማናቸውም አይነት ማስረጃ ይህንን proof በሚያደርግ፣ ይህንን ነገር በሚያስረዳ ነገር ማስረዳት ይቻላል። ግንኙነቱ አለመኖሩንም ደግሞ በማናቸውም አይነት ማስረጃ ማስረዳት ይቻላል። ግንኙነቱ አለ የሚል ወገን ይኖራል። አይ ግንኙነት የለንም የሚል ደግሞ ወገን በማናቸውም አይነት ማስረጃዎች ይህንን ግንኙነት የለምም ብሎ ማስረዳት ይችላል። So እንደ ባልና ሚስት አብሮ መኖር ማለት በአጭሩ ይህንን ይመስላል። ሌላው ይሄ እንደ ባልና ሚስት አብሮ መኖር ከጋብቻ የሚለየው ነገር አለ። ራሱን የቻለ ከጋብቻ ዝምድና ይፈጥራል። በተጋቢዎች ዘመዶች መካከል፣ በተጋቢዎች መካከል ርቀት ያለው የተወሰነ የራሱን የቻለ በሕግ የተቀመጠ step ያለው የጋብቻ ዝምድና የሚባል አለ። ያንን የጋብቻ ዝምድና ይፈጥራል። በነዛ ዘመዳሞች መካከልም ደግሞ ጋብቻ መፈጸም አይቻልም ሕጋችን ላይ ባለው እንትን።
ነገር ግን ይሄ ከጋብቻ ውጭ ጋብቻ ሳይፈጽሙ አብረው በሚኖሩ ሰዎች መካከል ግን የጋብቻ ዝምድና አይፈጠርም። አንቀጽ 100 አለ፣ የተሻሻለ ቤተሰብ ሕግ አንቀጽ 100 ላይ ይሄን በግልጽ ያስቀምጠዋል። ነገር ግን አስቀድሞ የጋብቻ ግንኙነት በነበራቸው ግለሰቦች ዘመዳሞች መካከል ግን ይሄ ግንኙነት እንዲኖር አይፈቀድም። ያኛውን ሕግ refer ስለሚያደርግ፣ ግንኙነት ስላላቸው፣ መጀመሪያ የተቋቋመ የቤተሰብ ዝምድና ስላለ ማለት ነው። ይሄ መሰረቱ ነው። So ግን ይሄ ብቻውን ቀድሞ በመፈጸሙ ብቻ ይሄ ብቻውን አብረው በሚኖሩ በሴትና ወንድ መካከል እና በዘመዶቻቸው መካከል የጋብቻ ዝምድናን አይፈጥርም። ጋብቻ ግን ይፈጥራል። ይሄ ግን ምንም አይነት ዝምድና አይፈጥርም በሁለቱ ወገኖች መካከል ማለት ነው። ሌላው ይሄ መነሳት ያለበት ምንድነው? በጋብቻ የሚኖሩ ወንድና ሴት መሀል ጋብቻ ካለ፣ በሶስቱ አይነት መንገድ ጋብቻ ካለ በንብረት ረገድ ውጤት አለው። አብረው ሲኖሩ ያፈሯቸው ንብረቶች በሙሉ የጋራ ይሆናሉ። የግሌ ነው ብለው እስካላስመዘገቡ እሱ የራሱ detail ነገሮች አሉት። እሱን በሌላ ቪዲዮ እመለሳለሁ። ነገር ግን ከጋብቻ ውጪ አብሮ መኖር ላይ ንብረትን አስመልክቶ ሕጉ የሚያስቀምጣቸው ከጋብቻ የተለዩ ነገሮች አሉ። ጋብቻ ከተፈጸመበት ቀን ጀምሮ የሚፈራ እያንዳንዷ ንብረት የጋራ ንብረት ነች፣ የግል ይሁንልኝ እስካልተባለ እና ፍርድ ቤትን ፈቅዶ ያን እስካላጸደቀ ድረስ በጋብቻ ውስጥ የተፈሩ ንብረቶች ሁሉ የጋራ እንደሆኑ ሕግ ግምት ያስቀምጣል። የጋራ ናቸው ብሎም ይቆጥራል፣ በተቃራኒ ማስረጃ proof እስካልተደረጉ ድረስ። ነገር ግን እዚህ ከጋብቻ ውጭ አብረው በሚኖሩ፣ እንደዚህ ትዳር ነው ብለው ግን ትዳር ያልሆነ፣ ጋብቻ ያልሆነ፣ በሕግ እውቅና የሌለው ጋብቻ ባልሆነ ሁኔታ የሚኖሩ ሰዎች ግን ይህንን effect እንዲኖረው ወይም በዛ መሀል የፈራው ንብረት የጋራ እንዲሆን at least ቢያንስ ለ3 ዓመት አብረው መቆየት አለባቸው። አብረው ለ3 ዓመት ያላነሰ ካልቆዩ ንብረቱ ላፈራው ሰው ነው፣ የግሉ የሆነውን የግሉ ነው የሚወስደው ማለት ነው። ስለዚህ ለ3 ዓመት ጊዜ አብረው መኖር አለባቸው። ሌላው እዚህ ጋር መነሳት ያለበት ነገር አንቀጽ 102 ላይ ዕዳን አስመልክቶ የሚያስቀምጠው ነገር አለ። ዕዳ በተመለከተ በ3 ዓመት አያስቀምጥም ሕጉ፣ እንደ ንብረት ማፍራት 3 ዓመት የሚል limitation የለውም። ንዑስ ቁጥር 3 ላይ በግልጽ እንደምናየው ሁለቱ ተጋቢዎች ያው የጋራ ወጪያቸውን በጋራ ይሸፍናሉ ይላል። አንቀጽ 96 ላይ የጋራ ወጪያቸውን በጋራ ይሸፍናሉ ይላል። So አንደኛው ሊሸፍኑ የሚችሉበት ለምሳሌ ዕዳ ሊሆን ይችላል፣ ብድር ሊሆን ይችላል። So በዚህ መሀል ከጋብቻ ውጭ አብረው ሲኖሩ በመሀል የተበደሯቸው ዕዳዎች፣ ብድሮች ካሉ እነዚህ ነገሮች የጋራ ናቸው ብሎ ሕጉ በግልጽ ያስቀምጣል። ሁለቱም በአንድነትና በነጠላ ኃላፊነት አለባቸው። አንደኛው መጠየቅ ይቻላል፣ ከሁለቱም መጠየቅ ይቻላል ማለት ነው። So እዚች ላይ ትንሽ ጥንቃቄ ማድረግ ያስፈልጋል። So ማንኛውም ዕዳ ከ3 ዓመትም ሆነ አብሮ መኖራቸው 3 ዓመት ይሁንም ከ3 ዓመትም በላይ ይሁን፣ ምክንያቱም 3 ዓመት የተቀመጠው ንዑስ ቁጥር 1 ላይ ለንብረት ብቻ ነው፣ ለዕዳ አልተቀመጠም። So አብረው መኖር ከጀመሩባት ዕለት ጀምሮ እስከሚለያዩበት ጊዜ ባለው ጊዜ የገቡት ዕዳ አንደኛውም ተጋቢም ቢሆን የገባውም ዕዳ ቢሆን የጋራ ዕዳ ተደርጎ ሕጉ ግምት ይወስዳል። በጋራም ሊከፍሉ ይገደዳሉ ማለት ነው። ይሄ መታወቅ ያለበት ነገር ነው። ሁለተኛ በዚህ መሀል አሁን በእንደዚህ አይነት ግንኙነት መሀል ልጆች ይወለዳሉ። ልጆች ሲወለዱስ ምንድነው ውጤቱ? በጋብቻ ውስጥ የተወለዱ ልጆች ለምሳሌ የተወለደ ልጅ አባትየው ተቀበለም አልተቀበለም ሌላ disprove ካላደረገ፣ በሌሎች ማስረጃዎች በህግ disprove እንዲያደርግ ወይም እንዲያስተባብል ከተፈቀዱለት ማስረጃዎች ካለማቅረብ ውጪ ይሄ አባት አይደለሁም ሊል አይችልም። በጋብቻ የተወለዱ ልጆች ሁሉ በዛ ትዳር ውስጥ የነበረው ባል የልጆቹ አባት እንደሆነ ይታወቃል። የህግም ግምት ያስቀምጣል። ተመሳሳይ በዚህም ሁኔታ በዚህ ከጋብቻ ውጭ አብረው በመኖርም ሁኔታ ውስጥ የሚወለዱ ልጆች ልክ እንደ ጋብቻው እዛ ግንኙነት የነበረው ግለሰብ አባት እንደሆነ ህግ ግምት ይወስዳል። አባት አይደለሁም ብለህ መከራከር የምትችለው በማወቅ ብቻ ሳይሆን በሌሎች ነገሮች disprove ማድረግ ካልተቻለ፣ በህግ በተፈቀዱ ምክንያቶች ካልሆነ በስተቀር አባት አይደለሁም ብሎ ሊክድ አይችልም በዛ መሀል ለተፈጠሩ ልጆች። ስለዚህ ይሄም አንድ ግንዛቤ መውሰድ ያለብን ነገር ነው። ሁለተኛስ እንዴትስ ይቋረጣል? ይሄ እንዲህ አይነት ግንኙነቶች አሉ። አንዳንድ ጊዜ ትዳር አለኝ ብለው ያስባሉ ሴቷም ወንዱም።
ከዛ ፍቺ ሲጠይቁ እናያለን። እንግዲህ ትዳሩ እንዳልኩት ትዳር የለም፣ ጋብቻ የለም፣ ግን አብረው እየኖሩ ነው። ሰውም እንደ ባለትዳር እየቆጠራቸው ነው። ረጅም ዓመት ኖረዋል፣ ተዋልደዋል፣ ንብረትም አፍርተዋል። ሰው እንዲህ አይነት ሰዎች ፍቺ ሊጠይቁ ይመጣሉ፣ እኛም ጋር ይመጣሉ፣ ጠበቆች ጋር ይመጣሉ። ፍርድ ቤትም ሄደው ፍቺ አይነት አቤቱታ ሲያቀርቡ ይታያል። So ግንኙነቱ እንዴት ይቋረጣል የሚለው ሕጉ በግልጽ አስቀምጦታል። የተሻሻለ ቤተሰብ ሕግ አንቀጽ 105 ንዑስ ቁጥር 1 ላይ ይሄ ግንኙነት በማናቸውም ጊዜ አንደኛው ወገን ማቋረጥ ይችላል። ፍርድ ቤት መሄድ አያስፈልግም። ጋብቻ ከሆነ ፍርድ ቤት ካለ ፍርድ ቤት ፍቃድ ከዚህ በፊት በሰራሁት ቪዲዮ እንደነገርኳችሁ ፍቺ ሊደረግ የሚችለው በፍርድ ቤትና በፍርድ ቤት ብቻ ነው። በስምምነት ወይም አንደኛው ወገን ስለፈለገ ተነስቶ ስለወጣ ብቻ አይደረግም። የግድ ፍርድ ቤት ሄዶ ፍርድ ቤት ነው ፍቺን የሚወስነው። ነገር ግን ከጋብቻ ውጭ አብረው በሚኖሩ ግለሰቦች፣ ከጋብቻ ውጭ እንደ ትዳር ሁኔታ ትዳር መስርተው በራሳቸው መንገድ አብረው እየኖሩ ያሉ ሰዎች ግን ትዳር መስርተው ያሉ፣ ይቅርታ፣ ከትዳር መልክ አብረው የሚኖሩ ሰዎች ግን በማናቸውም ጊዜ ግንኙነቶቻቸውን ማቋረጥ ይችላሉ። ስለማቋረጡም እንደዛው ነው የማስረጃው ሁኔታ፣ መቋረጡን በማስረዳት ብቻ ከዚህ ጊዜ ጀምሮ አብረን መኖር አቁመናል የሚለውን በማስረዳት ብቻ ይህንን ነገር ማቆም ይቻላል ማለት ነው። ስለዚህ ከትዳርም ውጪ አብረው የሚኖሩ ግለሰቦች ካሉ በዚህ አግባብ ግንኙነታቸው የዚህን አይነት የህግ ጥበቃ አለው። የዚህን አይነት የህግ አካሄድ አለው። ስለዚህ ይህንን ከግንዛቤ መውሰድ ያስፈልጋል። ከዚህ ውጪ ግን አንዳንድ ጊዜ እንትን የሚሆን ነገሮች አሉ። ወጣ ገባ አይነት ግንኙነቶች እንደ ትዳር ሳይሆን በጓደኝነትም ሆነው የተወሰነ ጊዜ አብሮ አንድ 3 ሳምንት አብሮ መኖር፣ 4 ሳምንት ለብቻ፣ በእንዲህ አይነት ግንኙነቶች፣ ከዚህ ውጭ ያሉ ማናቸውም አይነት ግንኙነቶች፣ ጋብቻ አለ፣ ጋብቻ ሳይፈጽሙ ደግሞ አብሮ መኖር አለ። አሁን ቅድም እስካሁን ያልኳችሁ አለ። ከዚህ ውጭ ግን ማንኛውም አይነት ግንኙነቶች ግን በህግ ፊት ምንም አይነት ውጤት የላቸውም። በህግ ፊትም ምንም አይነት እውቅና የላቸውም። በዚህም መሀል የሚወለዱ ልጆች ካሉ የመጀመሪያው የህግ ግንኙነት ያላቸው እነዚህ ልጆች ከእናታቸው ጋር ብቻ፣ አባትነትን አስመልክቶ ወይ በማወቅ ወይም ህጉ በፈቀዳቸው፣ ህጉ ያስቀምጣል አንዳንድ ነጥቦችን፣ ከነዛ ውጭ በስተቀር በዛ ግንኙነት መሀል ያለው ወንድ ወይም አባት ሰው አባት ነው ተብሎ ህግ ግምት አይወስድበትም። በተቃራኒ ነው አባትነትን የማስረዳት ሸክም ወደ ልጆቹ ወይም ወደ እናትየዋ ይሄዳል ማለት ነው። So በአጭሩ ከጋብቻ ውጪ ወይም ጋብቻ ሳይፈጸም እንደ ባልና ሚስት አብረው የሚኖሩ ግለሰቦች በዚህ አግባብ ግንኙነታቸው ምን አይነት ህግ እውቅና አለው የሚለውን ለመግለጽ ለማብራራት ሞክሬያለሁ። በዚህ ላይ ጥያቄም ካላችሁ፣ አስተያየትም ካላችሁ፣ በዚህ ላይ የህግ ምክር፣ detail የሆነ የህግ ምክርም ከፈለጋችሁ ታች ባለው ስልኬ ደውሉልኝ፣ እኖራለሁ በማንኛውም ጊዜ። በዚህም ጉዳይ ላይ መወያየት የምትፈልጉም ካላችሁ እንደዚሁ email address ኤም አለ፣ በስልክም መወያየት እንችላለን። እንግዲህ ለዛሬ ይሄንን ነው ማለት የምችለው። አመሰግናለሁ።